ሰላም ቤተሰቦች፣ እንደምናችሁልን? ዛሬም በ Into the Badlands ቀጣይ ክፍል በሆነው ክፍል 7 ተመልሰናል። እንደተለመደው ቪዲዮ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ክፍል 7 ሲጀምር በባለፈው ክፍል በመነኩሴው የተመታው ሰኒ መሬት ላይ ወድቆ እናየዋለን። ከዛም ወደ ሰኒ በምናቡ አልጋ ላይ ተኝቶ ሲነሳ በምናቡ ግን የሚገርመው ቬል መታ ስትስመውና አይቶት እንኳን የማያውቀው ልጁ ሄነሪ አድጎ መጥቶ ከእነሱ ጋር ሲጠቃቀፍ ይመለከታል። ከዛም ሰኒ አንድ አርተሚስ የምትባል ሕፃን ልጅ በመንፈስ ሰኒ እያለች በሚያስፈራ አጠራር ትጠራዋለች። ሰኒም ዞሮ ሳያት ስልብ ትልበታለች። ሰኒም በመደንገጥ አሁን ዞሮ ቤተሰቦቹን ያቅፋቸዋል። አሁን ወደ ትክክለኛው ምናቡ ስንመለስ ሰኒን ኤምኬ አስተኝተውት እያለ ባጂ መጥቶ የተለወጠ ነገር አለ እንዴ ሲለው ኤምኬ ሄነሪ እያለ እየደጋገመ ሲጣራ ሰምቼዋለሁ ይለዋል። ከዛም ኤምኬ ሰውነቱ ላይ ምንም አይነት ጠባሳ አላገኘውም፣ ግን ደረቱ አካባቢ ላይ ምልክት አለ ሲለው ባጂ በመደንገጥ ደረቱን ከፍቶ ሲመለከተው የሰኒ ደረት ላይ አምስት የጠቆረ ምልክት ይመለከታል። ከዛም ባጂ ይሄ በጣም መጥፎ ነገር ነው፣ መነኩሴው ሲሞት አምስት መርዞች ሰውነቱ ላይ አድርጎበት ነበር ሲለው ኤምኬ እንዴት ነው እንደዚህ የሆነው ይለዋል። የዚህን ሰዓት ግን ባጂ የመነኩሴዎች የመጨረሻ ምታቸው ነው፣ እንዴት ነው ይህን ያላስተማሩ ይለዋል። ከዛም ኤምኬ እሺ አሁን ምንድን ነው የምናደርገው ሲለው ባጂ ምንም የምናደርገው ነገር የለም፣ እያንዳንዳቸው ቁስሎች አካሉን ያጠቁታል፣ እንደውም ዛሬን ካለፈ እድለኛ ነው ይለዋል። የዚህ ሰዓት ግን ኤምኬ አቫ ስትሞት ተመልክቻለሁ፣ ሰኒም ሲሞት ማየት አልፈልግም ይለውና ሰኒ ተነስ እያለ መጣራት ይጀምራል። ሰኒም አሁን በዛኛው ምናቡ በትንሹም ቢሆን ኤምኬ የሚጠራው እየተሰማው ነበር። ከዛም ሰኒ በቆመበት ልጁ ሄነሪ ይመጣና እያወሩ እያለ በመሃል የሰኒ ልጅ ሳድግ ተደባዳቢ ነው መሆን የምፈልገው፣ ሴቶች ተደባዳቢ ወንድ ይወዳሉ ሲለው ሰኒ ጓደኛ አለህ እንዴ ሲለው ልጁ ሄነሪ አርተሚስ የምትባል ልጅ ጓደኛ እንዳለችውና ጫካ ውስጥ እንደተተዋወቃት ይነግረዋል። ከዛም አባትና ልጅ እየተሯሯጡ እየተጫወቱ እንዳለ ልጁ ሮጦ ወደ አንድ በረት ሲገባ አሳማዎቹ እንዳለ ተገድለው ያያሉ። አሁን ወደ ትክክለኛው ምናባችን ስንመለስ የሰኒ ጠባሳዎች እየሰፉ እየመጡ እንዳለ ኤምኬ ይመለከታል። ከዛም ኤምኬ ወደ ባጂ ሄድና ወደ አስከፊነት እየመጣ ነው ሲለው ባጂ አዎ ይህን ነገር አውቀዋለሁ፣ ከዚህም በላይ ይሆናል ይለዋል። የዚህን ሰዓት ግን ኤምኬ ታዲያ ሲሞት ዝም ብለን ልናየው ነው እንዴ ሲለው ባጂ አንድ መንገድ ብቻ ነው ያለው፣ እሱም የምታውቀው ማስተሯ ብቻ ነች፣ እሷ ደግሞ ሚስጥሯን መቼም ልታካፍለን አትችልም ሲለው ኤምኬ ግን እኔ የማውቀው አንድ ቦታ አለ፣ እሱም ሚስጥራዊ ነገሮችን በወረቀት ጽፈው የሚያስቀምጡበት ቦታ ነው ሲለው ባጂ ወደዛ ቦታ ተመልሰን እንግባ እያልከኝ ከሆነ አላደርገውም፣ ምክንያቱም አሁን ሁለታችንም ስጦታችንን አጥተናል፣ እዛ ከገባን በፍጹም አንወጣም ይለዋል። ኤምኬም እንደምንም ብለህ ይህን ውለታ ዋልለት እያለ ያስማማዋል። ባጂ ግን እኔ በመኪና ወደ ተራራ ስወስድህ እችላለሁ፣ ግን እኔ ወደ ውስጥ ፈጽሞ አልገባም ይለዋል። አሁን ሰኒ በዛኛው ምናቡ ያቺ አርተሚስ የተባለችው ልጅ እየመጣች ሰኒ እያለች ስታስጨንቀው እናያለን። ከዛም ቬል ትመጣና አሳሞቹ ላይ የተፈጠረው ነገር በጣም ረብሾኛል፣ ከዚህ ለቀን መውጣት አለብን ስትለው ሰኒ አይዞሽ አትፍሪ፣ አንቺንም የሆነ ሄነሪንም ለመጠበቅ ቃል እገባልሻለሁ ይላታል። ከዛም ወደ ውስጥ ከገቡ በኋላ ሰኒ ሄነሪን ሊጠራው ወደ ክፍሉ ሲሄድ ሄነሪ ከአልጋው ውስጥ የሰኒን ትልቁን ሰይፍ አውጥቶ እጁ ደግሞ በትልቁ ተቆርጦ ያያል። ከዛም ሰኒ ከየት ነው ይሄን ያገኘኸው ሲለው ሄነሪ የጫካ ጓደኛዬ አርተሚስ ናት የሰጠችኝ ይለውና ሮጦ እናቱ ጋር ይሄዳል። አሁን ወደ እነ ባጂ ስንሄድ ሰኒን በመኪና ጭነውት ወደ ተራራው ይዘውት ሲሄዱ እናያለን። ከዛም ባጂ እና ኤምኬ እያወሩ ሳለ ኤምኬ ለባጂ ለምንድን ነው ተራራውን ለቀህ የወጣኸው ሲለው ባጂ እኔ የወጣሁት ፊል ለምትባል ሴት ብዬ ነው፣ በእሷ ፍቅር ተይዤ ነው፣ እሷ ስትወጣ እኔም ተከትያት ወጣሁኝ ይለዋል። ከዛም ተመልሼ አልገባውም ብሎ ይነግረዋል። ትዕይንቱም ሲቀየር ጄድ ገላዋን እየታጠበች እያለ ከውጪ ድምፅ ትሰማለች። ከዛም ልብሷን ትለብስና ስትወጣ ሰራተኞቿ የእሷን ወርቅ ሲሰርቁ ትመለከታቸዋለች። ከዛም ጄድ አቁሙ፣ ምን እያደረጋችሁ ነው ስትላቸው ይባስም ብሎ አንደኛዋ ሰራተኛዋ ትመጣና ከዚህ በኋላ አንቺ አታዥኝም ብላ በጥፊ መታት ትሄዳለች። ከዛም አንዱ ጠባቂ መጣና ከወደቀችበት አንስቷት ምንድነው የተፈጠረው ስትለው ጠባቂው ዊዶዋ ግዛታችንን በሙሉ ከበዋለች፣ ክሊፐሮቻችንን በጠቅላላ በሚባል መልኩ ገድለዋለች ብሏት ወደታች እንድታይ ያደርጋታል። የዚህን ሰዓት ጄድ ለጠባቂው ከዚህ በፍጥነት መውጣት አለብን፣ አሁኑኑ ሁለት ፈጣን ፈረሶች አዘጋጅ ትለዋለች። ጠባቂዋም እሺ ብሏት ይወጣል። አሁን ወደ ሰኒ ምናብ ስንመለስ ሰኒ በተኛበት ያቺ አርተሚስ የምትባለው መንፈስ አንገቱን አንቃ ስትይዘው ሰኒ ብንን ይልና ወዲያውኑ ተነስቶ ወደ ልጁ ሄነሪ class ይገባል። ግን ልጁ ሄነሪ ጋር ሲደርስ ሄነሪ ጀርባውን በጣም እያመመው እንደሆነ ለአባቱ ይነግረዋል። ሰኒም በፍጥነት እስቲ ልየው ብሎ ጀርባውን ገልጦ ሲመለከት የሄነሪ ጀርባ ላይ ትልቅ ጠባሳ ይመለከታል። ሰኒም ምንድነው የተፈጠረው ሲለው ሄነሪ አርተሚስ ነች ይህን ያደረገችው፣ አንተ ያንን ሰይፍ ስትወስድብኝ ተናዳ ነው ይለዋል። የዚህን ሰዓት ቬል ትመጣና ሄነሪን ጀርባውን እያየችው ምንድነው የተፈጠረው ስትለው ሰኒ አላውቅም ይላታል። ቬል አሁን ትኩስ ውሃና ጨርቅ እንዲያመጣ ሰኒን ትልከዋለች።
ሰኒም ሊያመጣ ወደ ኩሽናው ሲገባ አርተሚስ መጥታ አንጠልጥላ አንገቱን ትይዘዋለች። የዚህን ሰዓት ሰኒ አንቺ ማነሽ ሲላት አርተሚስ እኔን አላወከኝም እንደውም አላስታወስከኝም ብላ እስቲ በደንብ አስታውሰኝ ብላ ፊቷን ታሳየዋለች። የዚህን ሰዓት አንገቱን በደንብ ጨምድዳ ስትይዘው ሰኒ በትክክለኛው ምናቡን መንቀጥቀጥ ይጀምራል። ከዛም ኤምኬ ሄዶ ደረቱን ከፍቶ ሲመለከተው ከቅድሙ የባሰ ተባብሶ ያየዋል። ከዛም ለባጂ በፍጥነት ንዳ ብሎ ይነግረዋል። ከዛም አንድ የአፍ ጭንብል ሲያደርግለት የሰኒ ትንፋሽ ትንሽ መረጋጋት ይጀምራል። አሁን ወደ እነ ጄድ ስንመለስ ከጠባቂዎቿ ጋር አድርጋ ልታመልጥ እየሮጠች እያለ የዊዶዋ ሰዎች አንዱን ጠባቂዋን ጭንቅላቱን በስለት በስተው ይገሉታል። ከዛም ከእሷ ጋር የነበሩት ሁለቱ ጠባቂዎቹም ሌሎቹን ሊጣሏቸው ትተዋት ይሄዳሉ። እሷም በሄዱበት ቅጽበት ከጀርባዋ ዊዶዋና ልጇ ሰይፍ ይዘው ከኋላ ይቆማሉ። ከዛም ቀስ እያሉ ወደ አንድ ክፍል ሲያስገቧት ጄድ በያዘችው ሰይፍ ዊዶዋ ላይ ስትሰነዝር ዊዶዋ ግን በጥበብ አድርጋ ካስጣለቻት በኋላ እግሯን አንገቷ ላይ ታደርግባታለች። የዚህን ሰዓት ግን ጄድ ለዊዶዋ ሴት እንደማትገይ ሰምቻለሁ ስትላት ዊዶዋ አዎ ልክ ነሽ፣ እኔ ሴት አልገልም ግን እሱ ያደርገዋል ስትላት ኪሉ ወደ ክፍሉ ይገባና ስላየሁሽ ደስ ብሎኛል ጄድ ይላታል። አሁን ወደ ነባጂ ስንመለስ ቦታው ላይ ደርሰው ከመኪናቸው ይወርዱና ኤምኬ ጋር ወደ ጫካው ይገባሉ። ከዛም ኤምኬ እቅዳችን ምንድን ነው ሲለው ባጂ እኔ እዚህ በነበርኩበት ጊዜ በፏፏቴው በኩል አንድ በር አለ፣ ግን ለመስበር አደገኛ ነው ይለዋል። ከዛም እዛው ባሉበት የምሳ ሰዓት ይደወላል። አሁን ኤምኬ መፍጠን አለብን ብሎ ለባጂ ሲነግረው ባጂ ይቅርታ እኔ ወደ ውስጥ መግባት አልችልም፣ አንተ ከፈለክ ብቻህን ግባ ብሎት መመለስ ይጀምራል። የዚህን ሰዓት ግን ኤምኬ ከፊት ለፊቱ ይመጣና እናቴን ገድያታለሁ፣ እሱን ደግሞ በዛ መስኮት ተመልክቻለሁ ይለውና አዝራ የሚባል ቦታ አለ፣ እሱን ደግሞ ከሰኒ ጋር ልንሄድ አስበናል ካለው በኋላ ሰኒ ጋር አንድ ኮምፓስ አለ። ያን ኮምፓስ ደግሞ መጽሐፍ ውስጥ ከተን የአዝራን ምልክት አሳይቶናል። ግን ይህ ሁላ ሰኒ ካልሞተ ነው፣ እሱ ከሞተ ግን ያሰብኩት ነገር ሁላ ገደል ይገባል ይለዋል። የዚህን ሰዓት ባጂ በሀሳቡ ይስማማና ወደ ውስጥ መግባት ይጀምራሉ። አሁን ወደ ኪሉ ስንመለስ ኪሉ ጄድን አስቀምጧት እያወሩ እያለ ኪሉ አንቺ ለባሮንነት አትመጥኝም እያላት እያለ ጄድ አንተ ደግሞ የገዛ ልጅህን የገደልክ አረመኔ ነህ ትለዋለች። ከዛም ጄድ እኔም የዛኔም ቢሆን አንተን አላፈቅርህም፣ ነገር ግን ልጅህን ነበር የምወደው ስትለው ጄድ አሁን ተጠንቀቂ ይላታል ኪሉ። ጄድም ምንም ሳትፈራ ልጅህን እንደገደልከው እኔንም ግደለኝ ትለዋለች። ኪሉ ግን ሳይገላት በሩን ከፍቶ ሲወጣ ዊድዋ ለምን አላደረግከውም ስትለው ኪሉ አንድ ቦታ እንወስዳታለን እናም ለሌሎቹ ባሮኖች ማስተማሪያ እናረጋታለን ይላታል። አሁን ወደ ተራራው ስንመለስ ባጂ እና ኤምኬ ባጂ ባለበት መንገድ ወደ ውስጥ ገብተው ነበር። ከዛም ኤምኬ ወረቀቶቹ የቱ ጋር እንዳሉ ለባጂ ያሳዩዋል። ባጂም ከወረቀቶቹ መሃል የሰኒን ህመም የሚያክምለትን መፈለግ ይጀምራል። ከዛም በፍለጋው ላይ ያንን የሰኒን ኮምፓስ ይመለከተዋል። ኤምኬ ደግሞ አንድ ሳጥን ከፍቶ ከሳጥን ውስጥ ትላልቅ መርፌዎች ያገኛል። ባጂም በዚህ በኩል የሚፈልጉትን ወረቀቶች ያገኛል። ከዛም ለኤምኬ እንዳያገኘው ነግሮት እንውጣ ይለዋል። ኤምኬም እሺ ብሎት ግን ከዛ በፊት የሰኒን ኮምፓስ ልውሰደው ሲለው ባጂ አይ አይሆንም፣ አሁን መሄድ አለብን ብሎ ይመለስለታል። ኮምፓሱ ግን ቦታው ላይ አልነበረም፣ ባጂ ወስዶት ነበር። አሁን ተደባብቀው እየወጡ እያለ ግን ሳይታሰብ ማስተሯ ከፊት ለፊታቸው መጥታ በሚገርም ምት እራት እየበሉ ያሉ ሰልጣኞች ጋር ትወረውራቸዋለች። እና ኤምኬም ጠረጴዛው ላይ ብድግስ ብለው ሲቆሙ ሰልጣኞቻቸው ቦታ ቦታቸውን ይዛሉ። የዚህን ሰዓት ማስተሯ ትመጣና እንኳን ደህና ወደ ቤት ተመለስክ ባጂ ትለዋለች። ከዛም ለባጂ እኔን ከርተህን ከመውጣትህ በፊት በጣም ተስፋ ከማደርጋቸው አንደኛው ሰው አንተ ነበርክ ትለዋለች። ከዛም ወደ ኤምኬ ዞር ትልና አንተንና አቫ እንዲፈልጉ ሶስት አባቶች ልኬ ነበር ትለዋለች። ኤምኬም አግኝተውናል፣ እናም አቫ ሞታለች ይላታል። ከዛም ማስተሯ ለኤምኬ እንዴት አይነት ሞኝ ሰው ብትሆን ነው ባጂን ያመንከው? ባጂ እኮ ለራሱ ብቻ የሚጨነቅ ሰው ነው ትለዋለች። ከዛም ለሰልጣኞቻቸው እንዲይዟቸው መልእክቷን ታስተላልፋለች። ከዛም ኤምኬ እና ባጂ ብቻቸውን ሆነው ከዛ ሁላ ሰው ጋር መደባደብ ይጀምራሉ። ግን ኤምኬ እና ባጂ አልቀመስ ብለው የሚመጡትን በጠቅላላ መቀጥቀጥ ይጀምራሉ። ኤምኬም በጣም ጎበዝ ሆኖ እየተከረባበተ ጭምር ይመታቸዋል። አሁን ግን በቁጥር የበዙበት ባጂ አንድ ሀሳብ ይመጣለትና ስለት አንስቶ የሰልጣኞቹን እጅ መቁረጥ ይጀምራል። እናም ሰልጣኞቹ እጃቸውን ሲቆረጥ አይናቸው ወደ ጥቁር ይቀየርና ያገኙትን ሰው በጠቅላላ መምታት ይጀምራሉ። ኤምኬም በዚህ በኩል የመጡትን በስለት መቁረጥ ይጀምራል። ሰልጣኞቹም እርስ በእርሳቸው መባላት ይጀምራሉ። የዚህን ሰዓት ባጂ ለኤምኬ እንሂድ ብሎት ሊሄዱ ሲል ማስተሯ ከፊት ለፊቷቸው መጥታ ትቆማለች። ከዛም ባጂ አንድ ሰልጣኝ ወርውሮባት ወደ ውጪ እየሮጡ ይወጣሉ። ማስተሯ ግን እየሮጠች ልትከተላቸው ስትወጣ የተቀየሩት ሰልጣኞች እንዳለ መጥተው ከበው መውጫ ያሳጧታል እና ባጂም ሮጠው ያመልጣሉ። አሁን ወደ ሰኒ ምናብ ስንመለስ ቬል ሻንጣ አውጥታ ሊሄድ ነው ስትለው ሰኒ ወዴት ነው ጥለሽ የምትሄጂው ብሎ ይጠይቃታል።
ቬል ግን እየተፈጠረ ያለው ነገር ልጄን እየጎዳብኝ ነው፣ ልጄን ይዤ ከአንተ ርቄ መሄድ እፈልጋለሁ ትሏለች። የዚህን ሰዓት ሰኒ አርተሚስን በመስኮት ያያትና እየሮጠ ወደ ውጭ ወጥቶ ከእኔ ምንድነው የምትፈልጊው? ራስሽን አሳይኝ እያላት እያለ ከውስጥ የቬልን ጩኸት ድምፅ ሰምቶ እየሮጠ ሲገባ ቬል በሰይፍ ተወግታ ሞታ ይመለከታታል። የዚህን ሰዓት እየጮኸ ወደ ውጭ ሲወጣ መንፈሶቹ እየተቀባበሉ ቦታ ይጠቁሙታል። ሰኒም እነሱ በነገሩት መንገድ ሮጦ ሲሄድ ልጁ ሄነሪን ደም በደም ሆኖ ያየዋል። ሰኒም አቅፎት ለትንሽ ሰከንድ ዞር ብሎ ሲመለስ ልጁ ሄነሪን ካለበት ቦታ ያጠዋል። የዚህን ሰዓት ሰኒ ይናደድና ሰይፉን ይዞት እየሮጠ ወደ ጫካው ይገባና ልጄን የት ነው ያደረግሽው? ራስሽን አሳይ እያላት እያለ አርተሚስ ትመጣና ወደ እሱ እየቀረበች አንተ የብዙ ሰዎች ቤተሰብ በትነሃል፣ አሁን ደግሞ የአንተ ቤተሰቦች የሚበተኑበት ተራ ነው። የዛኔ እኔና ወንድሜን ለማይረባ ነገር ብለህ ነው የገደልከን፣ አሁን ደግሞ አንተ ትሞታለህ ትለዋለች። የዚህን ሰዓት ሰኒ ገላው ላይ የተነቀሳቸው ሰዎች ወደ እሱ በብዛት ሆነው መምጣት ይጀምራሉ። አርተሚስም እነሱን አላስታወስካቸውም ሰኒ እያለች ትጠይቀዋለች። ሰዎቹም ሰኒ እያሉ ወደ እሱ ይቀርባሉ። ሰኒም እንደለመደው በሰይፍ ሰውነታቸውን መቁረጥ ቢጀምርም ግን የሰዎቹ ሰውነት መልሶ ይጠገን ነበር። እነሱ ግን በሰይፍ የሰኒን ጀርባ መምታት ሲጀምሩ ልብሱ ተቀዶ ንቅሳቱ ደግሞ በኃይለኛው እየደማ ነበር። በትክክለኛው ምናብም ንቅሳቱ መድማት ይጀምራል። ከዛም ባጂ መርፌውን ተቀብሎት ያንን ያወጡትን ወረቀት ላይ ያለውን እያነበበ ሰውነቱ ላይ መርፌዎቹን መሰካት ይጀምራል። ሰኒም በምናቡ በብዛት የሚቆጠሩ ሰዎች ከበውት መውጫ ያሰጡታል። ባጂም አሁን አራተኛውን መርፌ መጽሐፉ እንደሚያዘው ይሰካበታል። አሁን አንድ መርፌ ብቻ ነበር የቀረው። ሰኒም አሁን እየተንቀጠቀጠ ያሳለፋቸውን ነገሮች አስፈሪነታቸውን እየተመለከተ እያለ ባጂ የመጨረሻውን መርፌ ሰውነቱ ላይ ሲሰካው በሚያስገርም መልኩ ሰኒ ይነሳል። አሁን እነ ባጂም ደስታቸውን መግለጽ ይጀምራሉ። ከዛም በንጋታው ሰኒ መኪና ውስጥ እያለ ኤምኬ ይመጣና ስትሞት ዝም ብዬ ማየት አልቻልኩም፣ አንተ ማለት ቤተሰቤ ነህ ይለዋል። ሰኒም አመሰግናለሁ ብሎት ይጨብጠዋል። በመጨረሻው ትዕይንትም ባጂ ብቻውን ቁጭ ብሎ እያለ ኤምኬ ሄድና ስለ ሰኒ ጤነኝነት አሪፍ እንደሆነ ነግሮት ተነስቶ ይሄዳል። ልክ ሲሄድም ባጂ ያንን ኮምፓስ ከፍቶ ሲመለከት ይሄ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። እንዲሁም ያላችሁን ሀሳብ አስተያየት comment section ላይ አሳውቁ።